የዘንድሮ የፓሪስ 2024 የኦሎምፒክ ውድድሮች ጨዋታዎች እንግዲህ በብዙ መልኩ በተለይ ለኢትዮጵያ እስካሁን ሁለት የብር ሜዳሊያዎች ነው የተመዘገቡትና ከአትሌቶች ምርጫ ጋር በተያያዘ ምርጫው ትክክል አይደለም በሚል ብዙ በውዝግቦች የታጀበ ነበረ። ከእንግዳ ጋር ነው ቆይታ የምናደርገው። የአትሌት ሱቱሜ አሰፋ አሰልጣኝ ብርሃኑ መኮንን እዚህ ስቱዲዮ ይገኛል። ከእሱ ጋር ቆይታ እናደርጋለን። አሰልጣኝ ብርሃኑ መኮንን ስቱዲያችን ድረስ ስለመጣ እናመሰግናለን።
Thank you፣ አመሰግናለሁ። እኔም አክብራችሁ ስለጋበዛችሁኝ።
እስኪ ምንድን ነው ችግሩ? በተለይ የዘንድሮ የአትሌቶች ምርጫ ጋር ትንሽ ችግሮች ነበሩ፣ ሰጣ ገባዎች ነበሩ። አትሌት ሱቱሜ አሰፋ በማራቶን ምርጫ መጀመሪያ አልተካተተችም ነበር። ከዛም በኋላ ደግሞ ተካታ ጥሪ ተደርጎላት ነበረ። ወደ ፓሪስ ደግሞ አላቀናችም። ምንድን ነው የነበረው ችግር?
የነበረው ችግር መጀመሪያ እውነት ነው፣ በኢትዮጵያ አትሌቲክስ ፌዴሬሽን long list ኡን ሲሰሩት ምርጫ ላይ አላካተቱም ነበረ። ያ ደግሞ ምንድን ነው ምክንያታቸው? የራሳቸው መተዳደሪያ ደንብ አላቸውና እኛም ያኔ ነው ያወቅነው። ከዛ በፊት የምናውቀው ነገር አልነበረም። በዛ መምረጫ መስፈርት አልተመረጠችም የሚል ነበረ የነበረው ማለት ነው። ያንን ደግሞ እኛ ትክክል አይደለም፣ ተገቢ አይደለም፣ ፍትሐዊነት ይጎለዋል፣ ይሄ ምርጫ ትክክል አይደለም ብለን ቅራኔያችንን አስገባን። ቅራኔያችንን ለኢትዮጵያ አትሌቲክስ ፌዴሬሽን፣ ለብሔራዊ ኦሎምፒክ ኮሚቴና ለኢትዮጵያ አትሌቲክስ አትሌቶች ማህበር ፕሬዚዳንት ቢሮ ነበር ያስገባነው ማለት ነው። ከነዚህ ከሶስቱ ተቋማት ኢትዮጵያ ኦሎምፒክ ኮሚቴ በጥያቄያችን መሰረት አቅርበው አወያዩን። ሲያወያዩን ለዚሁ ለፓሪስ 24 የተቋቋመ ብሔራዊ ቴክኒክ ኮሚቴ አለ፣ በአቶ ብልልኝ መቆያ የሚመራ ማለት ነው። በዛ በኦሎምፒክ ጽሕፈት ቤት ጥሪ ተደርጎልን ቀርበን ሁለታችንም እኔም እሷም አትሌቷም ተገኝተን ውይይት አደረጉ። ሀሳባችንን ሰሙ። ደብዳቤያችንን፣ የቅሬታ ደብዳቤያችንን አድምጠው ያንን ሲያደርጉ ከኮተቤ ዩኒቨርሲቲ የተለያዩ ፌዴሬሽኖች ባለሙያዎች ነበሩና በነዛ ነበረ የታየውና ታይቶ አዳምጠው ሙያዊ ውሳኔ ወሰኑ። ያ ውሳኔ ምንድን ነው? እቺ አትሌት ተገቢ ነው ጥያቄዋ፣ የዜግነት መብቷ ነው። ስለዚህ ከተቀሩት አትሌቶች ጋር ሆቴል ገብታ ትታይ ትታይ የሚለው አለ ማለት ነው። ትታይ ምንድን ከማን ጋር ነው የምትታየው? ከተቀሩት ከተመረጡት አትሌቶች ጋር ትታይ then current performance based ያደረገ ውሳኔ ይወሰናል መጨረሻ ላይ short list ኡ ሲሰራ ማለት ነው።
እሺ፣
በዚህ ሰዓት ላይ የቀሩት አሰልጣኞች እቺ ልጅ ሆቴል ገብታ training ኡን ቀጠል፣ training ኡ ግን ለብቻ ነበር። አንድ ላይ ትቀላቀላላችሁ ተባልን። ስንጠብቅ 2 ቀን፣ 3 ቀን፣ 4 ቀን እያለ ሳምንት ቆየ ማለት ነው። ምንድን ነው ብለን ስንጠይቅ ፍቃደኛ አይደሉም። ማን? አሰልጣኞቹ። የተቀሩት አትሌቶች፣ የተመረጡት አትሌቶች አሰልጣኞች ፍቃደኛ አይደሉም።
So ወደ እንድትገባ የተደረገው ለቅሬታው መልስ መሆኑ ነበረ።
አልገባንም ለእኛም። ነገር ግን በዚሁ አጋጣሚ መግለጽ የምፈልገው በአንድ ሬዲዮ ፕሮግራም ላይ ከአንዱ አሰልጣኝ ጋር ተገናኝተን ነበርና ለምንድን ነው እቺ ልጅ አብራ በጋራ እንድትታይና training እንድትሰራ እንድትታይ ለምን አልፈቀዳችሁም፣ ለምን አልፈለጋችሁም ብሎ ሲጠይቅ አልተመረጠችም፣ መጀመሪያ አልተመረጠችም፣ አሁን አንቀበልም። ለምን? አይ አልተመረጠችም። Okay፣ አሁን እኮ ተገቢ ነው፣ ጥያቄዋ ትክክለኛ ነው ብሎ ኦሎምፒክ ኮሚቴ ብሔራዊ ቴክኒክ ኮሚቴው አይቶ ወደ ሆቴል አስገብቷት ሆቴል ገብታለች አይደለም? አዎ። እና ለምን አልፈቀዳችሁም? አይ ሆቴል የገባችው ጫጫታ ለመቀነስ ነው የሚል መልስ ነው የሰጠው በሚዲያ ላይ ማለት ነው። ማን ነው ያለው ብሎ ሲጠይቀው ጋዜጠኛው ያለን አካል አለ ብሎ ነው የመለሰው ማለት ነው። ይሄ ደግሞ ተገቢ አይደለም፣ ትክክለኛም አይደለም። እቺ ልጅ ብቃቱ አላት። በዚህ current year ላይ winner፣ ብቸኛ winner እሷ ናት።
ውጤቷ እናንሳ እስኪ። ቶኪዮ ማራቶን አሸናፊ ነበረች።
Exactly። እንግዲህ ይኸውልህ ውጤቷ ምንድን ነው መሰለ፣ ከቺካጎ ጀምረን አንስተን ለመግለጽ ያህል በደንብ ለህዝቡ ግልጽ እንዲሆን ቺካጎ ማራቶን yes result ኧ ጥሩ አልነበረም። ይሄ ደግሞ በአትሌቲክስ or ደግሞ በማንኛውም ስፖርት ዘርፍ ላይ ያለና የሚያጋጥም ነው። ነገር ግን ምንድን ነው የሆነው? ከቺካጎ መልስ ቺካጎ ጨርሳለች ውድድሩን፣ በ15ኛ ደረጃ ነው የጨረሰችው። ጨርሳ የገባችበት ሰዓት Olympic qualification standard ነው ሰዓቱ ማለት ነው። የሚጣል አይደለም። እኛ ካለን ሀገር አንጻር በእርግጥ late ሊሆን ይችላል። ያም የሆነው ደግሞ በህመም በምናምን አይደለም፣ በወቅታዊ ተፈጥሮ ችግር ነው። አለፈ። ያ አላቋረጠችም። ከዛ ቀጥታ የነበረው ውድድር የት ነው? ካልካታ 25 ኪሎ ሜትር የዓለም ሪከርድን የሰበረችው huge performance። Then በ27 ቀን December 17 ካልካታ የዓለም ሪከርድ ሰብራ ሂውስተን half marathon አሜሪካ ላይ January 14 ሄለን ኦብሪን ሄለን ኦብሪን በሰፊ ርቀት ልዩነት ነው ያሸነፈችው። የአሜሪካ national record ነው የሮጠችው half ማራቶኑን ማለት ነው ሂውስተን ላይ። ከዛ ቀጥታ ወዴት ነው ጉዞ? ወደ ቶኪዮ ነው የነበረው። ቶኪዮ ላይ የነበረው እች ልጅ motivation ኗ high ስለነበረ ፍላጎቷ እዛ ላይ የተጋበዙት አትሌቶች list ወጥቶ ነበረ። እኛ late ሆነን እንደውም የገባነው ቶኪዮ ማለት ነው። List ሲወጣ ሲፋን ሀሰን፣ አማኔ በሪሶ ስመጥር ሻምፒዮኖች አትሌቶች ነበሩ። ከነዚህ ጋር መወዳደር አለብኝ የሚል ውሳኔ ስለወሰነች እንጂ ለንደን invitation ነበራት። ለንደንን ደግሞ list ኡን ብታይ ኖሮ ለንደንን ትመርጥ ነበረ። እች ልጅ ቶኪዮ መረጠች። Okay፣ የእሷን respect ስለምናደርግ ቶኪዮ ፈቀድንላት፣ እንድትሮጥ ተደረገ። ቶኪዮ ላይ ሲፋን ሀሰን፣ ሮዝመሪ ዋንጅሩ last year የጃፓን national record ና የቶኪዮ የቦታው record ባለቤት ነበረች። እነዚህ የኛዋ አማኔ በሪሶ የዓለም ሻምፒዮን በቦታው አለው፣ ሲፋን ሀሰን በቦታው አለው። እነዚህን ልጆች በተከታታይ አሸነፈች። ከዚህ በላይ አሳማኝ ውጤት አልታየንም ለኛ። በዚህ ህግ መሰረት፣ በዚህ ውጤት መሰረት ነው እኛ የጠየቅነው። ይሄ እቺ ልጅ ይገባታል፣ ሀገር መወከል አለባት፣ ለሀገሯ የሆነ ውጤት ማምጣት ትችላለች፣ የተሻለ ውጤት ማምጣት ትችላለች፣ ይገባታል ብለን ጥያቄ አቅርበን በጥያቄ መሰረት ሄደን ነበረ። ግን በግለሰቦች፣ በተቋም ሳይሆን በግለሰቦች ጫና ነው ከውድድሩ እንድትቀር የተደረገው ማለት ነው።
አዎ፣ እንዳልከው እንግዲህ ከአትሌቶች ምርጫ ጋር በተያያዘ በተለይ ኦሎምፒክ በመጣ ቁጥር ብዙ ችግሮችን ነው በተደጋጋሚ ከቅርብ ጊዜያት ወዲህ እያስተናገድን ያለ። እስኪ ስሜትን ንገረኝ ስለ ፓሪስ አሁን ላይ ያለውን ውጤት።
በእውነቱ ከሆነ እኔም ብቻ አይደለሁም፣ ሁሉም ሰው ያዘነበት ነው። ሁሉም ሰው አንገቱን የደፋበት ነው። ይሄ አይገባንም ነበረ። Because ከልፋታችን ካለን ውጤት or ደግሞ ካለን resource አንጻር ይሄ አይገባንም። በጣም ደምቀን የምንታይበት፣ ሁሉ ነገራችንን በደንብ ፍንትው አድርገን ለዓለም የምናሳይበት አጋጣሚ ነው። ግን ያ እየሆነ አይደለም ያለው ነገር፣ አንገት የሚያስደፋ በተቃራኒ ነው እየሄደ ያለው። ይሄ ደግሞ ተገቢ አይደለም። ይሄ ያመጣው ደግሞ የአሰራር ክፍተት ነው። ስለዚህ
ማራቶን መጨረሻ ላይ ነው የሚደረገው። ስሜት ንገረኝ ስለ ማራቶን አጭር አድርገህ።
እኔ እውነት ለመናገር ከልቤ ጥሩ ውጤት ነው የምጠብቀው። Because ያሉት ልጆች ጠንካሮች ናቸው፣ በጣም ጎበዞች ናቸው። ልጆቹ በደንብ defend ያደርጋሉ ብዬ ነው የምገምተው። ግን ምንድነው መሆን ያለበት? አንድ መሆን፣ unity ካለ፣ team spirit ኡን በደንብ ከተቆጣጠሩትና ራሳቸውን ጠብቀው በደንብ course ኡን manage አድርገው ከሮጡ በእርግጠኝነት የሆነ ነገር እናገኛለን ብዬ ነው ተስፋ። ቀላል አይደለም። እንደዚህ ስንል የሌሎቹንም አቅም ማውረድ የለብንም። ሌሎቹም በጣም ጠንካሮች ናቸው። ለንደን ማራቶን አሸናፊ፣ ቦስተን፣ ኒውዮርክ አሸናፊዎች ናቸው። እና የሄለን ኦብሪ፣ ፔሬስ ጄፕቸርችር፣ ሲፋን ሀሰን ጠንካሮች ናቸው። ግን ምንድን ነው በቴክኒክ በብልጠት በደንብ manage አድርገውት ከሮጡ የሆነ ነገር ይፈጠራል ብዬ ተስፋ አደርጋለሁ።
መልካም አሰልጣኝ ብርሃኑ መኮንን ስቱዲዮ መጥተህ ሀሳብ ስላካፈልክ እናመሰግናለን። በቀጣይም እንገናኛለን። መረጃዎች ካለ እናመሰግናለን።
Thank you፣ አመሰግናለሁ እኔ።